ሶሲ አላማዋን አሳካች። ከኪራ እንዳረገዘች ነገረችው። ኪራ ማመን ያቃተው እንዴት ሊሆን ይችላል? የዛን ቀን መድኃኒት አልወሰድሽም እንዴ? ግን አንቺ ግን ምን ሆነሽ ነው? እኔ እኮ ቢያንስ ሰክሬያለሁ፣ አንቺ ግን ደህና ነበር። እንዴት ያ ነገር ሲፈጠር ዝም አልሽ? እያለ ጮባት። እንዴ ለምን አንተም እኔም የማውቀው ነገር የለም ነበር እኮ እና ምን እያልክ ነው? ልትጮቢ ነው እንዴ? ትለዋለች። እንዲሁም ደግሞ ናሁም ደግሞ የጽናትን አረብ ሀገር የምትሄድበትን 50,000 ብር እንደተበላ ከዚህ በፊት በሴት እናውቃለን። እናም ጽናት አታውቅም ነበረ። ነገ ከነገ ወዲያ ይደርስልሻል እያለ መቼ ነው የሚደርስልኝ እያለችው ቀጠሮ ቀጠሮ የሰጣት ነበረ። እናም ዛሬ ግን ቤቲ ነግራታለች ሁሉንም ነገር። ቤቲ ሶሲን እናስወጣትኝ የሆነ ሴራ ሰርተን ትላታለች ጽናትን። ጽናት ደግሞ እኔ ለሰው ክፉ ነገር ማሰብ አልፈልግም፣ ስለዚህ ተይኝ ትላታለች። እናም በጣም ብዙ ጊዜ ለመነቻት። እንዲሁም ደግሞ ለመራዊት ብር ሰጥታ ለጽናት ነው ስጦታ ነው ስጭልኝ ብላት ነበር። እናም ያን ብር የሰጠቻት ሶሲን እንድታጠምድላት ወይንም ደግሞ ከዛ ቤት አንድ ላይ ተባብረው ለማስወጣት ነበር። ጽናት ግን እንደዛ አይነት ነገር አትፈልግም። እንዲሁም ደግሞ ጽናት ለአባትሽም ቢሆን የሆነ ነገር ማድረግ እችላለሁ፣ ግን አሁን ሶሲን እንደምን ብለን ተባብረን እናስወጣት። እንዴ ትላንትና እኮ እንደዛ አደረገችሽ፣ የባሰ ደግሞ ነገ ደግሞ ልትገለንም ትችላለች። ስለዚህ ሁላችንም ተባብረን ሶሲን ከዚህ ቤት ማስወጣት እንችላለን ትላለች ማለት ነው። ጽናትም እኔ እንደዚህ አይነት ነገር አላደርግም ለእኔ ፈጣሪ ያለኝ ብላ እምቢ ትላታለች። እናም ትናደድና ጥላት ትወጣለች። ምክንያት እንግዲህ ናሁም ምን እንዳደረገ ታውቂያለሽ? ስለ አረብ ሀገር ልንገርሽ ትላታለች። ምንድን ነው ስለ አረብ ሀገር ትላታለች ማለት ነው። እናም ናሁም ብርሽን እየጠበቅሽ ነው አይደለ? ነገር ግን ብርሽ የለም። ምክንያቱም ናሁም የሆነች ሴት አጭበርብረው 50,000 ብሩን ይዛ ጠፍታለች። እናም አሁን ላይ ምንም ማድረግ አትችይም፣ ስለዚህ ብር የለሽም፣ አረብ ሀገርም አትሄጂም ትላታለች ማለት ነው። በጣም ትናደድና ትበሳጫለች። ብቻዋን እያወራች ወይኔ እኔ በቃ ሁሉም ነገር አይሳካልኝም በቃ እያለች እያዘነች እያለ አባቷ ይደውሉላታል። አባቷ ደውለውላት ከዛ ሰላም ካለች በኋላ እናም በቃ መጥቼ አይሻለሁ ይሏታል። እንዴ አባ መምጣትም የለብም እኔ ራሴ እመጣለሁ፣ በቃ እሺ ጤፍ ይዤልሽ እመጣለሁ ይላታል። ጽናት እንግዲህ ሰው ቤት እንደምትሰራ አባቷ አያውቅም። እሷ ግን ሰው ቤት እየሰራች ነው አለችው። እናም ለጤፍ መተሽ መውሰድ አለብሽ ወይንም እኔ መጥቼ ላምጣልሽ ነው ያሏት ማለት ነው። እና እኔ ራሴ እወስዳለሁኝ እመጣለሁ አባ አታስብ ትለዋለች ማለት ነው። እሺ በቃ ብሎ ስልኩን ዘግታ ከዛ እያሰበችና ብቻዋን እያወራች እያለ ከዛ ናሁም ይመጣል ማለት ነው። ምን ሆነሽ ነው? ምን ሆነሽ ነው ጥሬ እንደሚለቅም አንገትሽን ደፍተሽ ይላታል ማለት ነው። እንዴ አዎ ጥሬ ለቃሚ አይደለሁ ማንም ይጮሁብኝ ብላ የሆነ እንትን ትለዋለች ማለት ነው። ምን ሆነሽ ነው? ምን ሆነሽ ነው? ለምንድን ነው ምን እንደሆንሽ አትናገሪም እንዴ? ምን ሆነሽ ነው? ሶሲ ምን ተናገረችሽ እንዴ? ኧረ ሶስ አይደለም ሶሲ ሳይሆን እኔ ምን አድርጌያለሁ ብለህ ማለት አትችልም። እስኪ አንተ አሁን ምንም ነገር ያረከኝ ነገር የለም ትለዋለች። እንዴ እኔ ደግሞ ጽናት ደግሞ እኔ ምን ልደረግሽ እችላለሁ ይላታል ማለት ነው። ቆይ አንተ ግን የአረብ ሀገሩን ነገር እንዴት አረክልኝ? ለምንድን ነው ሲደበከኝ? ብሩን እንደተበላህም ሰምቻለሁ አለች። እንዴ ጽናት እኮ ሰማሽ እንዴ? በቃ እኔ ምንም ላድርግ ብለሽ ነው እኮ የማደርገው ጠፍቶኝ ነው ቸግሮኝ ነው። አንቺ መናገር ራሱ ፈርቼ ነበር። እናም ሳታቂ ሰርቼ ብሩን ሁሉን ነገር ጨርሼ ልትሄጂ ነበር ያሰብኩት። ግን ማን የነገረሽ? እቺ ቤቲ ነች አይደለ? ቆይማ አገኛታለሁ ብሎ እሷ ጋር ይጮሃል ማለት ነው። ያም ነገረኝ ያም ነገረኝ፣ ያው እንግዲህ በቃ እንደዚህ አድርገኸኛል ብላ ታዝናለች ማለት ነው። አሁን እቺ ልጅቷን እንዴት አድርጌ ነው ይቅርታ ይቅር የምትለኝ? በቃ በጣም ነው የሚያናደው ያለ ናሁም የተበሳጨ። ከዛም በኋላ እንዲሁም ደግሞ ከዚህም በፊት እንግዲህ ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ በዚህ ትበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ የሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ወደ ቤተሰቦቼ ለዚህ ቻናልም አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን መጫናችሁን አትርሱ። ዛሬ ጽናት ክፍል ቀጣይ ክፍል ይዤላችሁ መጥቻለሁ። ክፍል 20 ይዤላችሁ መጥቻለሁ ማለት ነው። እንግዲህ ከዚህም በፊት ሶሲ ለጽናት እንትን ሰታት የሆነ አለ አይደል ምንድን ነው አደንዛዥ ነገር ሰታት ነበርና እሱን ተጠቅማ በጣም ራሷን ስታ ነበረ። ማም ብዙ ነገር እየሆነች ነበርና እንደዛ ሲሆን ነበር ያለቀው። አሁን ቀጣዩን ይዤላችሁ መጥቻለሁ። ሁላችሁም like share አድርጉ ማለት ነው። ውድ ቤተሰቦች ባለፈው ክፍል ጽናት ራሷን አሟት ተኝታ ነበር። እናም ሶሲ ሄዳ የሚያደነዝዝ መድኃኒት ሰጥታት ነበር እና ያን መድኃኒት እንደወሰደች በጣም እየዞረባትኝ ከፎቅ ላይ ወደ ታች ወርዳ ማለት ሲሆን የምትናገረውንም አታውቅም ነበር። እናም ማታ ሳሎን ላይ ተወድቃለች ማለት ነው። እናም በዛ ተደነጋግጠው ነበር እነዛ እያለ ነበር ያለቀ።
እናም ሶሲ ትመጣለች ማለት ነው። ዛሬ ሶሲ ስትመጣ በጣም ይጮሁባታል ሁሉም ማለት ነው። ለምንድን ነው እንደዚህ ያደረግሽው ልጅቷ ላይ ለምን እንደዚህ ያደረግሽ ብሎ ኪራም በጣም ይጮሁባት፣ ምሩም ሁላቸውም ጮሁባት ማለት ነው። እንዴት ይህን ስራ ትሰሪያለሽ? ሶሲ እኮ ምንም አታውቅም ምስኪን ነች። እናም ማስበሽ ነው እያሉ ሲጮሁባት እና ኸረ ምን ችግር አለ? ይሄ እኮ ራሷን አመማት ማስታገሻን የሰጠሁት በቃ ምንድን ነው ምን ታካብድላችሁ የሞተች መሰላችሁ እንዴ ብላ ያው ዝም ብላ ዝም አለች ማለት ነው። እና ሁሉም ጮሁባት ማለት ነው። እና ጽናት ደግሞ ከዚህም በፊት ያው ምን እንዳለች ማለት የሆነ እንደ ስካር ነገር ነበር ያደረጋት እና የምትናገረው ነገር አታውቅም ነበር። እንቅልፍሽን ተኚ ስትባል ባትሪ ይዛ ቆዩ እንቅልፌን ልፈልጋትኝ እያለች በባትሪ ወደታች ጠረጴዛ ስር እያየች ነበር አሉ። እና ያንን ነገር አንስተው በጣም እየሳቁባት ነበር ማለት ነው መራዊትና ኪራ ማለት ነው። እየጮህ ማለት እየሳቁባት ነበር። በጣም ነበር የሚያስበው። እሷም በጣም አፍራ ተሸማቀቀች ማለት ነው። በቃ እንደዚህ የሆንኩት እነሱ ማየት ራሱ በጣም አስጠላት ማለት ነው። ምክንያቱም የተናገረችው ብዙ ነገር ተናግረሻል፣ በቃ እንዲሁም ደግሞ አስተኛኝ ኪራን አስተኛኝ አልሽው፣ እንዲሁም እዘለኝ አልሽው አዘለሽ ምናምን ስትላት በቃ በጣም ነበር የደነገጠችው ማለት ነው። እናም ኪራንም በጣም ይቅርታ አድርግልኝ አለችው ማለት ነው። እናም እየሳቁባት ነበረ። በቃ መጣች። ከዛም በኋላ እንዴት ቆይ አንቺ ትናንት ምንድን አደረግሽኝ አለቻት ማለት ነው። እኔ ምን አረኩሽ? እኔ መድኃኒት የሰጠሁሽ ማስታገሻ ምን ታካብዳላችሁ? ምንድን ነው ምናምን ትላታለች ማለት ነው። አንቺ የሚገልም ቢሆን ገለሽኛል ምናምን ለማንም መሳቂያ አደረግሽኝ፣ ሁሉም እየሳቁብኝ ነው። እሺ አሁንስ ደስ አለሽ ብላ ጮኸችባት ማለት ነው። ምን ታካብጃለሽ? ይሄ ምንድን ነው? ምን ችግር አለው ብላ ትላታለች ማለት ነው። እና መጨረሻ ላይ እንደዛ እያለች ቤቲ ትመጣና ቤቲ ደግሞ ጽናት እንደዚህ ያረግሽ እንዴ ትላንትና ብላ አሁንም ትስቅባታለች ማለት ነው። በቃ እኔ የማንም መሳቂያ ሆንኩኝ ትላለች። እናም እንደዛ እያለች እያለ አባቷ ስልክ ትደውላለች ማለት ነው። ለአባቷ ደውላ ሰላም ትላለች። አባቷ እመጣለሁኝ እኔ ለአንቺ ጤፍ ይዤልሽ እመጣለሁኝ ይሏታል ማለት ነው። እንዴ እንዳመጣ እኔ ራሴ መጥቼ እወስዳለሁኝ ትላለች ማለት እሺ በቃ ከመጣሽ ብለው እዛ እንዳይመጡ አስጠንቅቃቸው። ከዛ ስልኩን ዘግታ በጣም አንገቷን ደፍታ ነበረ። እናም ናሁም መጣ ማለት ነው። ናሁም ሲመጣ ምንድን ነው ምናምን ምን ሆነሽ ነው ጥሬ እንደሚለቅም ጎንበስ ብለሻል ምናምን ጥሬ ለቃሚ አይደለው ማንስ ማንም የሚስቅብኝ እኮ ለዛ ነው ምናምን ትላለች ማለት ነው። እናም እንደዛ እያለች እያለ ከዚህ በፊት ያ እንትና ቤቲ ሶሲን እዚህ ቤት የሆነ ነገር አድርገን እናስወጣት ብላ ብር እንኪ ተቀበይኝ ብላት ነበር። አልፈልግም ብላት ሰውን እኔ ማሸነፍ ማለት ሰውን መጉዳት አልፈልግም። እሷ ግን በድብቅ የሆነ ነገር አድርገን እች ልጅቷን ማጥፋት አለብን እናጥፋት ነበር ያለች ማለት ነው። እናም እሷ ደግሞ አይ አልፈልግም እንደዚህ አይነት ነገር አላደርግም ያለችው ማለት ነው። እና እንደዛ እያለች እያለ የሆነ ነገር ልንገርሽ ከፈለግሽ አለቻት ማለት ነው። ምንድን ነው ስትላትኝ አይ ስለ አረብ ሀገር ምንም አልፈልግም ብላት ነበር። ስለ አረብ ሀገር ልንገርሽ፣ ምንድን ነው አረብ ሀገር? ስለ አረብ ሀገር የምትይው ምንድን ነው? እኔም እኮ ነገሩ እኮ አልጠፋኝም ነበረ። እናም ብርሽ እኮ 50,000 ብር እንደሰጥ ለናሆም ሰጥተሽዋል አይደል አለች። አዎ ሰጥቼዋለሁ ስትል እና እኮ የ50,000 ብር እኮ እኔ ሴት እኮ በልተው ሄዳለች እኮ ስለዚህ ብሩ ያለ የሚል ትለዋለች ማለት ነው። በጣም እዛ ትናደዳለች እኮ እኔም ድሮም አውቄ ነበር እያለች ከዛ እሷም ተናግራ ትሄዳለች ማለት ነው። እና በጣም እያዘነች እያለ ናሆም ይመጣል። ናሆም መጥቶ ደግሞ ምንድን ነው ምን ሆነሽ ነው ምናምን ይላታል ማለት ነው። ምን ሆነሽ ነው ከማለት ምን አድርጌያለሁ አትልም እንዲ ያለችው ምንድን ነው የሆንሽው? ምንድን ነው እሱ ማን ያስከፋሽ? ሶሲ ነች ምናምን ይላታል ማለት ነው። ሶሲ ሳይሆን እኔ ምን አድርጌያለሁ የሚለውን በምን አደረኩሽ አንቺ ደግሞ ለምንድን ነው የአረብ ሀገሩን ብር እንደዚህ ማለት ነገ ዛሬ እያልክ ግን ብሩን እንደጠፋ ለምን አልነገርከኝም? እኔ ድሮም እኮ ጠርጥሬ ነበር ስለዋለች በቃ ሰማሽ ማለት ነው። በቃ በጣም ይቅርታ እኔ ሁሉን ነገር አስተካክልልሻለሁ። እኔ በቃ ሳላስበው ነው በቃ ብሩ የጠፋብኝና በቃ ሰሞኑን ጀምርሻለሁ ምናምን ይላታል። ከዛም በኋላ በጣም ትቆጣና በቃ አይ በቃ እኔን በቃ እኔ አንድ ምን አደርጋለሁ እኔ እኮ አንድ ተራ የቤት ሰራተኛ ነኝ፣ ስለዚህ ምን አደርጋለሁ ብላ በጣም ታዝናለች ማለት ነው። ካዘነችም በኋላ በቃ ትሄዳለች። እዛ እሱም በቃ አሁን እች ቤቲ ነች አለቃትም ይላል ማለት ነው። እሷ ነች ሁሉ የተናገረችው ብሎ በጣም ይናደዳል። እናም ደግሞ ሶሲ ደግሞ ኪራ ከዚህም በፊት እንዳረግ ማለት አርግዣለሁ ትለዋለች ማለት ነው። ማለት ምን ምን ማለት ፈልገች ነው እንዲህ በቀደም እንደዛ እያረክ ነበር፣ ስለዚህ አርግዣለሁ ብላ ስትለው በጣም ደንግጦ እንዳለ።